እውነተኛ አማኞች እንድንሆን እግዚአብሔር አምላክ ይርዳን። መንፈሳዊ ልጆች በእርሷም ለዓለሙ ሁሉ ድነትና ተድላ ደስታ እንደሚሆን ነገረው። ለኢያቄም ታላቁ መልአክ ቅዱስ ገብርኤል ነገረው ይለናል። ይህ ጻድቅም ሰው ኢያቄምና የከበረች ሚስቱ ሐና ልጅ ስላልወለዱ ሸመገሉ። የከበረች ሐና መካን ሁናለችና ስለዚህም እጅግ ያዝኑ ነበር። የእስራኤል ልጆች ልጅ ያልወለደውን ከእግዚአብሔር በረከትን ያጣ ነው እያሉ ያቃልሉት ነበርና እነርሱም ልጅን ይሰጣቸው ዘንድ ወደ እግዚአብሔር ዘወትር ፈጽሞ ይለምኑ ነበር። ከዚህም በኋላ ወንድ ልጅን ወይም ሴት ልጅን ቢወልዱ ለእግዚአብሔር ቤት አገልጋይ ሊያደርጉ ስለት ተሳሉ ይላል። የኢያቄምንና የሐናን ጸሎት እግዚአብሔር ሰማቸው። የኔና የእናንተን ጸሎት እግዚአብሔር ይስማን። በእውነት እግዚአብሔር ከኛ ጋር ከሆነ አሸናፊዎች ነን። እግዚአብሔርን ከፊት ለፊት ካስቀደምነን አሸናፊዎች ነን። አንተ ሕይወታችን ባርከው በሉ። በእውነት አንተ ያልከው ይሁን በሉ። በእውነት ዛሬ ብዙ ክርስቲያኖች ልጅ አልሰጠንም፣ እግዚአብሔር አላደረገልንም፣ ሕይወታችን አልባረከም ብለው ያማራሉ። ሎቱ ስብሐት። እግዚአብሔርን አድርግልን በሉት። ለምኖ ያጣ ሰው የለምና፣ አንኳኩቶ ያልተከፈተለት ሰው የለምና እግዚአብሔርን ለምኑት። በእውነት መንፈሳዊ ልጆች እግዚአብሔርን አድርግልን በሉት። መንፈሳዊ ልጆች ያደርግልናል፣ ይሰጠናል። እግዚአብሔርን ለምኖ ያጣ ሰው የለም። በር አንኳኩቶ ያልተከፈተለት ሰው የለም። መንፈሳዊ ልጆች የኢያቄምንና የሐናን ጸሎት እግዚአብሔር ሰማ። ሐዘናቸውን ሁሉ፣ ጸሎታቸውን ሁሉ፣ ስግደታቸውን ሁሉ፣ ምጽዋታቸውን ሁሉ፣ ደግነታቸውን ሁሉ ማን አየ? እግዚአብሔር አየ። ስለዚህ ታላቁ መልአክ ቅዱስ ገብርኤል በእርሷም ዓለሙ ሁሉ የሚድንባት የዓለም ድነትና ተድላ ደስታ ልጅ እንደሚወልዱ ያውም ድንግል ማርያምን ያውም የአምላክ እናትን እንደሚወልዱ ታላቁ መልአክ ቅዱስ ገብርኤል ነገራቸው። ታላቁ መልአክ ቅዱስ ገብርኤል ደግነታቸውን መስክሯል። የኢያቄምን ደግነት፣ የሐናንን ደግነት ታላቁ መልአክ ቅዱስ ገብርኤል መስክሮላቸዋል። እነዚህ ሁለት እግዚአብሔር የሚወዳቸው እግዚአብሔርን የሚወዱ በእግዚአብሔር ፊት ጻድቅ የነበሩ የከበረ ኢያቄምም በተራራ ላይ ሳለ ሲጸልይና ሲማልድ እነሆ በላዩ እንቅልፍ እንቅልፍ ብሎት አሸለበ ይለናል። ያን ጊዜ ከእግዚአብሔር የተላከ የመላእክት አለቃ ቅዱስ ገብርኤል ተገለጸለት፣ እንዲህም አለው፦ ሚስትህ ሐና ትጸንሳለች፣ ዓለሙ ሁሉ ደስ የሚሰኝባትን የብዙዎችም ዓይነ ልቦና ናቸው። እንግዲህ ዓለሙ ሁሉ ደስ የሚሰኝባት ይሄ ጨለማ የነበረው ዓለም ሁሉ ብርሃን የሚሆንበት ጊዜ እንደደረሰ፣ ሰዓት እንደደረሰ ዓለሙ ሁሉ ደስ የሚሰኝባትን የብዙዎችን ዓይነ ልቦናቸው በእርሷ የሚበራላቸውም በእርሷም ድህነት የሚሆንባትን ሴት ልጅን ትወልድልሃለች። በነቃም ጊዜ ወደ ቤቱ ሄዶ ለሚስቱ ለቅድስት ሐና ነገራት። ራእዩም እውነት እንደሆነች አመኑት ወይም አመኗት ይላል። ከዚህ በኋላ ነሐሴ 7 ቀን በዚች ቀን የከበረች ሐና ጸነሰች፣ ለዓለም ሁሉ መመኪያ የሆነች በሁለት ወገን ድንግል የሆነች የአምላክ እናት እመቤታችን ማርያምን ወለደቻት ይለናል። የሰላም እናት የፍቅር እናት የሆነችው ድንግል ማርያም በቃል ኪዳኗ ትጠብቀን። እንግዲህ ኢያቄምና ሐና በእግዚአብሔር ፊት ጻድቃን ነበሩ፣ ቅዱሳን ነበሩ፣ በእግዚአብሔር ሕግ ጸንተው የሚኖሩ ነበሩ።
የዓለም መድኃኒት የሆነችውን ዓለም ሁሉ የዳነባትን አምላክን ሰማይን የፈጠረ ኪሩቤል መሸከም የማይቻላቸውን 9 ወር ከ5 ቀን የተሸከመችውን ድንግል ማርያምን ኢያቄምና ሐና ወለዱ። በዚህ ቀን የተጸነሰችበት ቀን ነው። በእውነት ደስ ይበላችሁ መንፈሳዊ ልጆች። እግዚአብሔርን ለምኖ ያጣ ሰው የለም። በእውነት የጊዜ ጉዳይ ነው። አንዱ ጧት ለምኖ ከሰዓት ይሰጠዋል። አንዱ ጧት ለምኖ የዛሬ 2 ቀን፣ አንዱ ጧት ለምኖ የዛሬ ሳምንት፣ አንዱ ጧት ጥያቄ ጠይቆ ወደ እግዚአብሔር የዛሬ ወር፣ የዛሬ 2 ወር፣ የዛሬ ዓመት እግዚአብሔርን አንተ ያልከው ይሁን፣ ዘመናችን ባርክልን፣ ሕይወታችንን ባርክልን፣ እባክህ ቸርነትህ ምሕረትህ መግቦትህ አይለየን እያልን እግዚአብሔርን በጸሎት መጠየቅ ያስፈልጋል። ለምኖ ያጣ ሰው የለምና፣ አንኳኩቶ ያልተከፈተለት ሰው የለምና። መንፈሳዊ ልጆች የዓለም መድኃኒት የሆነችው ይሄ ጨለማ የነበረው ዓለም ሁሉ ብርሃን የሆነባት አምላክን ያህል ክርስቶስን ያህል ሰማይና ምድርን የፈጠረ አምላክን የወለደች አምላክን ያስገኘች ድንግል ማርያም በዚህ ቀን የተጸነሰችበት ቀን ነውና ውድ መንፈሳዊ ልጆች ይህንን ድምጽ የምትሰሙ ሁሉ ክርስቲያን የሆናችሁ ሁሉ ድንግል ማርያም እናታችን ስለሆነች ልጆቿ ስለሆነን እንኳን ደስ አላችሁ። የሰላም እናት የሆነችው የፍቅር እናት የሆነችው ደግ እናት ናትና የኔንና የእናንተን የአባቶችን ጸሎት ተቀብላ ከልጇ ዘንድ አድርሳ ሀገራችን ኢትዮጵያን ዓለሙን ሁሉ ሰላም ታድርግልን። በእውነት ኢያቄምና ሐና ድንግል ማርያምን ያህል ልጅ እግዚአብሔር መርጦ እናቱ እንድትሆን እስመ ኀረያ እግዚአብሔር ለጽዮን እኮ ነው። ጽዮንን ማደሪያው ትሆን ዘንድ እግዚአብሔር መረጣት ይላል። ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ ይላል ነቢየ እግዚአብሔር ዳዊት። ቀድሶ መርጦ ኢያቄምና ሐና ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን ዘላለማዊት ድንግል የሆነችውን ልጅ እንዲያገኙ እግዚአብሔር ሐናና ኢያቄምን የመረጠ ደግ ስለሆኑ ነው። ጻድቅ ስለሆኑ ነው። መልካም ታማኝ፣ በእግዚአብሔር ሕግ ጸንተው የሚኖሩ ስለሆኑ ነው። መንፈሳዊ ልጆች እኔና እናንተ በሕጉ በትእዛዙ ጸንተን ንስሐ ገብታችሁ ንስሐ ያልገባችሁ ንስሐ ገብታችሁ በረከት እንድታገኙ እግዚአብሔር አምላክ ይፍቀድላችሁ። የሰላም እናት የሆነችው የፍቅር እናት የሆነችው የዛሬ ዓመት የዛሬ ወር በሰላም በፍቅር ታድርሰን፣ ሱባኤያችንን በሰላም ታስፈጽመን፣ ሀገራችን ኢትዮጵያን ሰላም ያድርግልን። ቸርነቱ ምሕረቱ መግቦቱ የፍቅር ባለቤት እኔና እናንተን ይጠብቀን። በእውቀት ባለ እውቀት የሰራችሁትን የማይሰራ ኃጢአት እግዚአብሔር ይፍታ። እንኳን ለንጽሕተ ንጹሐን ለቅድስተ ቅዱሳን ለድንግል ማርያም ለጽንሰታ ማርያም እንኳን በሰላም በፍቅር አደረሳችሁ። እግዚአብሔር ይባርካችሁ መንፈሳዊ ልጆች።